ትዕግስቴ እያለቀ ነው። ልቀቂ።
ኧረ እባክሽ ትዬ እግርሽን አልለቃትም። ቅድስት ዞር በይ፣ እንዳይረጭ። እንዴ ምን ልታደርጊ ነው? የሆነ ጎረምሳ ዱብ ዱብ እያለ ነው። ባሩካሽ ነው እንዴ? ጠንበለ ነው። አህያ ከነኩንታሉ የሚሸከም አይነት ሰው ነው።
እንትን ጺም አለው።
ኧረ ሄዶኛል መሰለኝ። እየመጣ ነው። በቃ ውጡ።
ምን ማለት ነው? እንዴት ነው በየተናናቀ? በጣም ጠግበሻል
አይደል?
ጭራሽ አይደል? ጥጋብ እንደዚህ አናትሽ ላይ ሲወጣ በምን እንደሚቀጣሽ ታውቂያለሽ አይደል?
እባክህ ዝና፣ እባክህ የዛሬን ተወኝ።
ልብስሽን አውጪ።
ዝና እባክህ ልለምንህ። እባክህ ዝና፣ እባክህ ልለምንህ በፈጠረ። አንተ እየሰማናቸው እንትን ሊያደርጉ ነው እንዴ?
ኧረ አይሆንም፣ ዳጣ እንዳስገድሽው እኮ
ኪቲ ሊያደርጉ ነው። እኔ እንደዚህ ነገር አይቻልም።
ነገር ማየት አልችልም።
ስማ ነፍሴ ነፍሴን እፈልገዋለች። ገና አልወለድኩም፣ አልጠበስኩም፣ ገና ጠግቤ አልበላሁም። መሞት አልፈልግም።
ሉላ በአንድ ሰዓት ደርሰህ ነፍሴን ካላተረፍከኝ የእውነትም ጠልተኸኛል ማለት ነው። እስከ ዛሬ ድረስ ለእኔ ሳልኖር ልጅነቴን መስዋዕት ከፍዬ ላንተ ስለኖርኩኝ ቅር አይለኝም። ነገር ግን ቀብሬ ላይ እንዳትቆም ብለዋለች። ከአንድ ሰዓት በኋላ ብትመጣም በህይወት አታገኘኝም። የእውነት የምትወደኝ የምታፈቅረኝ ከሆነ ምንም እንኳን በላይህ ላይ ሌላን ሰው የመረጥኩ ቢመስልህም መተህ ታተርፈኛለህ የኔ ሞገስ ብላ message ጽፋለታለች። ሞገስም ማናት ምንድናት ምን message ደርሶ ነው ስትለው ሉላ ስትለው ዲያጣንም እንግዲህ የቀድሞ ፍቅረኛው እንደሆነች ነግሯት ብትሞት ይቆጭሃል ስትለው አዎ በደንብ ይቆጨኛል ብሏታል። እንግዲያስ እንደዛ ከሆነ እንድረስላት ሰዓታችንን አናባክን ብላ ዲያጣ ትልቁን ስራ እየሰራች ትገኛለች። የማህሌትንም ስልክ ተቀብላ ሄዳ ትከተዋለች። ኧረ ዲያጣ አልተቻለችም። ማህሌትም ጉሮሮዋን ብታንቃትም እሷኑ ምላሿን ሰጥታታለች። በአሁኑ እነ ሞገስና ብሩክ ያሸንፋሉ ወይስ ማህሌት ታሸንፋለች? ለዛውም ከዛ ቤት ከአቶ ዝና ማምለጥ ከቻሉ ማለት ነው። እና ሞገስ የተሰጠው ሰዓት አልቆ ስለነበረ በቃ ካሁን በኋላ ሊመጣ አይችልም በሚል አንተ እርኩስ ከዚህ በኋላ እኔም በህይወት አታገኘኝም ብላ ለአቶ ዝና ጽፋለት ስለነበር ዝናም በሰዓቱ ሲመጣ እንግዲህ አልሞተችም እንደማትሞቺ ቀድሞ አውቀው ነበር ብሏል። አይ ዝና ምን ተማምኖ ነው? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬም እና በአዲስ በትኩስ አዎ በአዲስም በትኩስም በምርጥ ፍትፍት መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁ ሁሉ ከልብ እናመሰግናለን። ምሳሌ ተከታታይ ድራማ በባለፈው ክፍል እንደተመለከትነው እንግዲህ ዳጣ እዛ ቤት እንድታግዛቸው አድርገው ስለነበረ ማህሌትም ስለተመለሰች እና ዳጣም ስራዋን ጀምራለች። ስለዚህ ፊት ጸጉሮች ላይ አባ ጨጓራ ያለብሽ ላንሳልሽ በማለት አደነባብራ ስልኳን ነጥቃት ነበር። ከዛም በኋላ ስልኳን ከነጠቀቻት በኋላ ስልኩን ይዛ ሽንት ቤት ያልጠበቀችው ነገር ታያለች። እሱም ምንድነው ሞገስና ማህሌት ያላቸውን ግንኙነት እንዲሁም ኤፍራታም ጭምር አውቃ ስለነበረ በብሩኬ ላይ እንዴት እንደዚህ ያደርጋል፣ እንዴት የገዛ ጓደኛው ከሚስቱ ጋር ይወሰልትበታል ብላ እጅግ በጣም ተናዳ ነበር። አይ ይህንን ከጀርባ ሆነው የሚሰሩበትን ድራማ ብሩኬ ማወቅ አለበት እነግረዋለሁ ብትልም ነገር ግን በዚህ ሰዓት ለብሩክ መናገሩ ጥሩ መስሎ ስላልታያት ስልኩን ሽንት ቤት ውስጥ ከተዋለች። ከዛም ወጥታ ፈትሹኝ፣ አንቺ ሌባ ስልኬን አምጪ ስትል ማህሌት ይዛታለች። እኔ አልያዝኩም ይኸው ፈትሽኝ ብላ አጠገቧ ስትቀመጥላት ጉሮሮዋን አንቃታለች። ቅድስት ገላግልኝ እኔ ስልክሽን አላየሁም ብትላትም ተይ ተይ ብትላት ብትለምናት ብታስጠነቅቃት እምቢ ስላለች ኧረ እትዬ ተይ እግርሽን ብላት ነበር ቅድስት። እሷም እንዴ ይህችን ሌባ አልለቃትም ስልኬን ካላመጣች ብላ ከእሷ ጋር ግብ ግብ ስትገጥም እንግዲህ ገፍትራ ጥላታለች። ቅድስትም ወየው እግሬ ያዙኝ ልቀቁኝ እያለች ነው እና ውጭልኝ አንቺ ሌባ ስትላት ልትወጣ ስትል ደግሞ ቅድስትን ያዥልኝ ስልኬን ይዛ በጭራሽ ማውጣት የለባትም ብላት ነበር። እናም እንግዲህ እስቲ ያው ቅድስት ፈትሽኝ ስትባል ቅድስትን ፈትሻ ስልኩን አላገኘችም። ይመቻችሁ ብላ ጥላ ወጥታ ሄዳለች። በዚህም ጊዜ እንግዲህ ቅድስትን ስልኬን አምጪ ብላት ነበር።
እንግዲህ ማህሌትም ስልኬን አምጡ ስለላ ነው የተላከችብኝ ይች ሌባ እያለች ያዙ ይልቀቁኝ ማለቱን ቀጥለዋለች። ከዛም እንግዲህ ምሳሌ ውሃ እንድታመጣላት አዛለች። ያም ማለት ቅድስት የሆነ ነገር ታደርገኛለች ብሎ በሚጥርጣሬ ነው። ምሳሌ ውሃ አምጪልኝ ስትላት እሺ እኔ ያመጣለሁ ብላለች። ቅድስት ምን ያመጣለሁ ስትል አይ በጭራሽ እሷ ናት የምታመጣልኝ ስትል ጠርጥረሽ ነው እንዴት እዬ ስትላት አዎ አላምንሽም፣ እንዲህ በመሆን ያንቺ ደስተኛ ነሽ ትላታለች። ሜላትም ስልኬን ካላመጣችሁ ያዙ ይልቀቁኝ፣ ተልከሽብኝ ነው ለእኔ ሳለኝ ተብለሽ ተልከሽ ነው ብላለች። ዳጣም እንግዲህ አሁን አዲስ ነገር ተፈጥሯል። ብሩክና ሞገስን ሞገስ ዳጣ ካንተ ጋር መቆየት ይኖርባታል። የመጀመሪያ ስራዋን በድል አጠናቃለች። ሁለተኛ ደግሞ ቀጣይም ታስፈልገናለች ዳጣ ብሏል። ይህም ስልኩ መጸዳጃ ቤት ገብቷል ሲባል እንዴ ቱቦ ይዘጋል ብሎ ነበር። ቱቦ ችግር የለውም ስልኩ ከተዘጋ ይወጣል። ግን ያኔ ሲወጣ ደግሞ ስልኩ ስለማይሰራ ችግር የለውም። ግን ዳጣ ለብዙ ነገር ታስፈልገናለች ከኛ ጋር ትሁን ብሎታል። ብሩኬን ቤቱ ትልቅ ስለሆነ ችግር የለውም ያን ያህል ታስፈልገናለች ልጅቱ ፈጣን ናት ብለው ተስማምተዋል። እና እንግዲህ ዳጣም ቤት ስለደበራት ሞገስን አግኝታው ነበረ። እንደ ድሮዋም ከሱ ጋር free መሆን አልቻለችም። ምክንያቱም እኔ እንደዚህ አይነት ሰዎችን በጣም እጠላለሁኝ። አንተ እያስመሰልክ ጓደኛህ ነኝ እያልክ እንዴት በጎን ተወገዋለህ? እንዴት ከሚስቱ ጋር ትጃጃላለህ? ብላ ሞገስን እንዳይሆን አድርጋ ሰድበዋለች። ሞገስም እንግዲህ ጥፋቱን አምኗል። አሁን ላይ ሞገስ ደስ የሚለው ነገር ማስተባበያ ሳይሆን እውነቱን አምኖ ግን ደግሞ ያለምንም ምክንያት በጓደኛው ቀንቶበት ልጅ ቤት ሚስት ስለነበረው ቀንቶበት እንደነበርና በሱ ሕይወት አለመሳካት ምክንያት ዝም ብሎ ቅናቻ እንደሆነ ቅናት እንደነበረ ነግሯታል። ከዚህ በኋላ ደግሞ ተቀይሮ ጓደኛውን ለማስደሰት እና ጓደኛውን ለመካስ እየጣረ እንደሆነ ተናግሯል። እንዲያጣም እንዲህ በሀብታም መለመን እንዴት ደስ ይላል ብላለች። እና ከዚህ በኋላ በቃ ሁለተኛ ሌላ ስህተት እንዳትሰራ ላለፈ ነገር peace ተባብለው በ peace ጀምረዋል። ግን በዛው መሀል አንድ message ገብቶለታል ሞገስ። ይሄን message ምንድን ነው? ሉላ እውነቱን የምታውቅበት ቀን ነው ዛሬ። በባለፈው ብመጣ ልታናገረኝም ሆነ ልታየኝ ፈቃደኛ አልሆንክም። እኔ ደግሞ እነዚህን ያሳለፍኳቸው 10 ዓመታቶች አይቆጩኝም። ለአንተ ነው የኖርኩት። እኔ ያንተ ባልሆንም ከአንተ ተለይቼ ሌላ ሰው ባገባም ግን ደግሞ አንተ እንድትኖር ሰበብ የሆንኩት እኔ ነኝ። እኔ ልጅነቴን ሳልኖር ለእኔ ልጅነቴን ጊዜን ሳልኖር ለአንተ ኖሬልሃለሁ። ትዳር አይደለም ያገባሁት በግዴታ ተገድጄ ነው። ስለዚህ ዝና ተአስገድዶ እንጂ አንድም ነገር ወድጄ ፈቅጄ ያረኩት ነገር የለም ብላ መልእክት አስቀምጣለታለች። እና ሞገስ የእውነት እንደ ድሮ የምትወደኝ ከሆነ ትመጣለህ። ዛሬ የመጨረሻው ቀን ነው። መሞትን መርጫለሁ። ሞቼ ማረፍን ፈልጌያለሁ። የእውነት የምትወደኝ ከሆነ ከአንድ ሰዓት በፊት መተህ አትርፈኝ፣ ካልሆነ ግን ቀብሬ ላይ እንዳትቆም ብላ ጽፋለት ነበር። እና ሉላም ትመጣለህ፣ ዓይንህ ላይ ጥላቻ እንደሌለ አውቃለሁ፣ አሁንም ትወደኛለህ፣ ብጠላኝ ኖሮ እያለች ነበር። እና የሚወደኝ ከሆነ ይመጣል ጠብቃለሁ እያለች መድኃኒቷን ፊት ለፊቷ ቁጭ አድርጋ እየጠበቀችው ነበር። ሞገስም ይሄ message እንደገባ ፊቱ ተቃይሮ ነበረ። እና ምንድን ነው ምን አይነት message ነው የተላከልህ ስትለው ዳጣ የቀድሞ ፍቅረኛ የነበረች ምን አለችህ ስትለው ልሞት ነው አለች ብለዋለች። እና ታዲያ ብትሞት ይቆጭሃል ስትለው አዎ በጣም ይቆጨኛል ብሏታል። እና ከቆጨህ ሄደን እንሂድላታ ብለዋለች። እንግዲህ ያልነገርኳት ብዙ ነገሮች አሉ ስላለ እሷን ለማትረፍ ወደ እሷ እየተሯሯጡ ነው። እና ከዛም በኋላ እንግዲህ በተላከላቸው location መሄድ ጀምረዋል። እያጠያየቁ አካባቢውን ቆንጆ ናት ማስጠሌ ናት እያለች ስለ መልኳ እየጠየቀችው ነበር። አሁን እሱ እንዴት ለጥያቄ ይቀርባል እየተባባሉ ሳለ እንግዲህ ቤቱን አግኝተው እዛ ሲደርሱ ከመድረሳቸው በፊት አንድ ሰዓት ሲሞላ እነሱ ቤቱን እየፈለጉ ቤቱን አተውት ለዝናም ጽፋለታለች። አንተ ጨካኝ አረመኔ በህይወት አታገኘኝም ብላ ነበር የጻፈችው። ነገር ግን እሱም በተጻፈለት መሰረት መጥቷል። እነሱም ገብተዋል። ሞገስ ደርሶ ነበረ። በትክክለኛው ሰዓት ልትወስድ ስትል ደርሰዋል። አሁን ለዚች ብለህ ነው ልትሞት የነበረው እያለች እንግዲህ እልልም ብላላችኋለች። ብቻ ያው እንዴት እንዴት ታደርጊያለሽ ብሎ እንውጣ እያሏት ነበረ። እንግዲህ ቤቱን ዝጊው፣ እሷም ደግሞ ይመጣል እማትመጣ መስሎኝ ለእሱም ልኬለታለሁ በህይወት አታገኘኝ ብዬ ብላው ስለነበረ ሞገስ ይመጣል እያለ ነበር። እንደፈራውም ዳጣ ውጭ ላይ ወጥታ በነበረበት ጊዜ ተንቆማለለ መጥቷል። ዳጣም መጣ ይሄ እንደዚህ ምናምን ብላ ተናግራ በሩን ቆልፋ ነበር። ከዛ መጥቶ በሩን ሲያንኳኳ የሚገቡበት ግራ ገብቷቸው አንድ መኝታ ክፍል ገብተው ዘግተዋል። ዳጣ እንዴ ፊት ለፊታችን ምን ሊፈጠር ነው እያሉ ግራ ተጋብተዋል። ሞገስ ደግሞ ይሄ ሲፈጠር ቁጭ ብዬ ከማይ ሞቴን እመርጣለሁ ብሎ ወስኗል። ዳጣም እኔ መኖር እፈልጋለሁ መሞት አልፈልግም ብላለች። እኔ ገና ብዙ ነገር ይጠበቅብኛል፣ አልወለድኩም፣ አልጠበስኩም፣ ጓደኛም የለኝም፣ በዛ ላይ ጠግቤ በልቼም አላውቅም፣ እኔ መኖር እፈልጋለሁ እያሉ ሞገስን ፊት ለፊት ያስገድዷት የሆነ ነገር ሲፈጠር ማየት አልፈልግም፣ ግብ ግብ ተፈጥሯል። እንግዲህ የሞገስና የዳጣ እዛ መኖር ሉላን ያተርፏታል ወይስ ምን ይፈጠራል? በሌላ በኩል ደግሞ ብሩክ ፍርድ ቤት ሄዶ ነበር። ፍርድ ቤት ሄዶ ስለ ፍርድ ቤት ውለው ሊያወራው ደውሎለት ነበር። አሁን ጊዜው አይደለም፣ ሞዴል ላይ እየሄድኩ ነው፣ ስመጣ ተቀምጠን እናወራለን ብሎታል። ወይዘሮ ማህሌትም እንግዲህ ምሳሌን ትወጅኛለሽ ወይ ብላ ጠይቃት ነበር። ምሳሌም አዎ እኔ እኮ በጣም ነው የምጠላሽ፣ እኔ በጣም እየጠላሁሽ አንቺ እንዴት ትወጅኛለሽ ብትላትም አባቴ ማንንም ሰው ቢሆን ቢጠሉሽም አንቺ ውደጂ፣ ሰው ጠላኝ ብለሽ እንዳትጠይ ብሎኛል ስላለኝ ነው ብላታለች። እንግዲህ ሉላስ ከዛ ቤት ትወጣለች፣ እነ ሞገስ እና ዳጣስ በህይወት ይወጣሉ ወይስ ምን ይፈጠራል የሚለውን በቀጣይ ክፍል የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።